እና በቀለ ምን ነው ወንድ ነህ እንዴ? ይኸውልህ የፈለግኩ አንተን የሚመስል በቀለ የሚባል ወንድም አለኝ እና እሱ መስለህ ተረጋ።
Why? Why?
ይሄን ባዝሊን በቃ ዝም ብለሽ ትለቀለቂዋለሽ አይደል? ቆንጆ እኮ ነው ለፊት። ማታ ማታ ቀባዋለሁ፣ ጠዋት በሳሙና ታጠቡ። እንደው ግን ቫዝሊኑ አዙረሽ አንብበሽ ታውቂያለሽ ምን እንደሚል? ምን ይላል? ምንድን ነው የሚለው? እሱን ለማንበብ ይኸውልሽ እውቀት አይጠይቅም። ስዕሉን ማየት ትችያለሽ እኮ። ቫዝሊኑን ተቀቡት የሚለው እጃችሁን፣ እግራችሁን፣ የህፃን ልጅ ቂጥ ቀቡ ነው የሚለው። አንቺ ዝም ብለሽ ፊትሽ ላይ ትለቀለቂዋለሽ። ታዲያስ የሆነስ እንደሆነ እኔ እንደሆነ ምንም አላደረገኝም። ፊቴ ምንም አድርጎኝም አያውቅም። ነገሩ ምን? ወይ ጉድ! አሃ ፊትሽ እግር ነው እያልከኝ ነው? ምን እንደምቀባጥሪ ወይ እንደዛ ወጣኝ እንጂ እንደዛ እኮ ነው ያልከኝ። እግር ነው አላልኩኝ? አይ ምን ሆና ነው ያማታል እንዴ ሴትዮ? አልከው እኮ። ከዚህ በላይ እንዴት ትበለኝ? በአሽሙር እየነገርከኝ። ወቸው ጉድ! ኧረ እኔ እንደዛ አልወጣኝም። አይ አሃ አሁን ደግሞ ፊትሽ ቂጥ ነው እያልከኝ ነው አይደል? ችግር የለውም። እንደዚህ ብለሽ በቃ ነገር መለኮስ ትችያለሽ አይደል? ችግር የለውም። ኧረ እባክሽ እባክሽ አንቺ ሴትዮ እኔ ፊትሽ ቂጥ ችግር የለም አልኩህ እኮ፣ ችግር የለም አልኩህ እኮ፣ ችግር የለም አልኩህ፣ ችግር የለም። ደግሞ የሆነ ነገር ልንገርክ፣ የሆነ ነገር ልንገርክ። ይሄን ቂጥ የሆነ ፊት ወደን ያገባኸኝ፣ አዎ እሱን ሁሌ የምትሆን እንድታስታውሰው እፈልጋለሁ። ይሄን ቂጥ ፊት፣ ቂጥ ፊት፣ ቂጥ ፊት።
መንግስት ኑ ባለን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ልንመጣ ተዘጋጅተናል፣ አሰናድተናል፣ ተዘጋጅተናል። ነገር ግን ዲያስፖራዎች ስንመጣ ይዘን የምንመጣው hard currency ወይም ዶላር ነው፣ ዳላር ነው። ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል? ለምሳሌ ቆሻሻ መንገድ ላይ መጣል ፈጽሞ ማየት የማንችል ሰዎች ነን። Because ብዙ ዓመት ውጭ ሀገር ከመኖርም በሉት አስተሳሰባችንም ምናምን ተቀይሯል። Changed. So አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን። ስለዚህ please ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩን። ድመት መንኩሷ አመሏን አትርሳ የሚባለው እውነት ሆኖ ሳለ ምግብ ከመብላት፣ መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ የኢትዮጵያውያን ፍላጎት ቆሻሻ በየአደባባዩ መጣል ነው። ቢሆንም ግን ለአንድ ወር እኛ እቺን ሀገር ብራችንን ረጭተን ቺኮቻችንን ፈሽተን እስክንሄድ ድረስ everyone please, please, please ቆሻሻ መንገድ ላይ እንዳጥሉ።
ስለዚህ ትናንትና የምወደው ልጅ መጣብኝና ሰላም አለኝ። ሰላም ሲለኝ ደግሞ ልቤ ውርድ አለ። ከዛ በኋላ ካሰብኩኝ በኋላ ደግሞ ለምንድን ነው ልቤ ውርድ ያለው? ስለዚህ መለስኩት፣ ወደ ላይ አመጣሁት ለወንድ እንዴ።
ጡትሽ የመሰለ የሻዕቢያ ምርኮኛ፣ ሱሪሽ ጥቁር ነው፣ ዳሌሽ ትምክተኛ፣ ሮኬት ሳልተኩስ እኔ እንዴት ልተኛ?
አይዞህ አንተ።
ያው ስራ እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ የፈለግኩ ነበር እቃ የምከትበት። ጥጥ ወደ ጓሮ ሄደን እንለጣለጥ።
I cannot believe my eyes.
መታወቂያ ለማውጣት ፈልጌ ነበር። Okay፣ ስንተኛ ቀን ነው ስመጣ? ሁለተኛ። ጨዋታን ሳላደንቅ አላልፍም። በእውነቱ ጥሩ ጥሩ ቀልዶች አሉ። ግን እስኪ አሁን ፈጣሪ ራሱ ምን ይለኛል? አሁን በሁለተኛ ቀን ለአንተ መታወቂያ ብሰጥ ምን ችግር አለ? ይቅርታ፣ መታወቂያ ለማውጣት ፈልጌ ነበር። ይቅርታ፣ መታወቂያ መተመው ማሽን ተበላሽቶ መንጃ ፈቃድ ነው እያተመ ያለው። መታወቂያ ለማውጣት ነበር እና እባክዎትን ቢተባበሩኝ።
ለምሳ ወጥተናል።
ቁጭ ብለሃል እኮ።
ወጥተናል አልኩህ፣ ወጥተናል። ሰውዬ ንዝንዝ ነው እንዲያስከው።
ኧረ ስለ እግዚአብሔር አመቱ ነኝ። አሁንስ አይደርስም።
ተቸገርክ፣ አመላለስን እኛም።
እሺ በቃ አሁን process ኡን አስጀምርልኝ። ግን መታወቂያ የሚያተመው ማሽን ተበላሽቶ ATM ነው እያተመ ያለው።
ዩቲዩብ መጀመሪያ እውነት ነው። አሁን እንግዲህ ምን ይዋጠኝ እናንተ ገብታችሁ ካላያችሁልኝ እዚህ ከምታወሩ ሂዱና ብታዩት ጥሩ ነው። ሙሉውን በዩቲዩብ ለቅቄላችኋለሁ።
ኧረ እየሄድክ እየሄድክ ዩቲዩብ ጀመርኩ ምናምን ብሎ ቪዲዮ ሰራ እንደ እየሄድክ ታዲያ እነሱ ምን ያርጉ? የምሬን ነው፣ ምን ያርጉ? ደግሞ እንዴት መቅለስለስ ምናምን ዩቲዩብ በተቅለሰለስ አይደለም የሆነ ወንድም ያለ ስራ በስርዓት እንዴ።
የምታዝኑልኝ ከሆነ fancy restaurant ወይም ሆቴል አትቅጠሩ። የምር ሜኑ ላይ ያለው ነገር አይገብልኝ። ምን ቋንቋው ራሱ ሌላ ነገር ነው። ምንድን ነው የሚለው? Ingredient ኡ አይገባኝም። ምንድን ነው soufflé፣ s'il vous plaît፣ ማይክል ቡብሌ አላቅም። ምን እንደሆነ አላቅም። ከዛ shame ይዞኝ አንዱን ስላቸው የሆነ ቅንቡርስ ውስጥ እንደዚህ ያለች ቅጠል ወታ ምናምን ነው የሚመጣልኝ። አይ እንዴ ቢቀርስ እኔ እኮ በጥብኛና በሽምብራ ሰው በዱባ ወጥ ያደግኩ ልጅ ነኝ። አተውኝ እንዴ።
ቂንጥር።
አንቺ ረፊ ተይ እንዴ! ምን እያደረገች ነው? እንደዛ ነው ምነው አንተ ምን ስራ?
Orgasm አለ፣ clitoral አለ፣ vaginal ም አለ of course። ግን እሷ ደግሞ በጣም ብዙ nerve ending ያላት እሷ እንደሆነች ልብ ማለት አለባችሁ።
ኮሮና በመጣበት ጊዜ እንደዚህ አይነት ነውጥ መፍጠር ኢሰብአዊነትና ወደረኛነትና ኢጣቅራስነት ብዙ አተ
አንተ motivation ኧረ አታውቅም። Motivate ከሚደረገው ይልቅ Motivation ንገረው አንተ።
የሚያደርገው በዛ። እንዲህ ነው። ወንድሜ፣ ቸከስን ለመጋበዝ 1000 ብር ምናምን እያወጣ በርገር፣ ፒዛ፣ በገሪዛ፣ club sandwich፣ ዱለት፣ ክትፎ። እሺ፣ ትጋብዛታለህ፣ ትጋብዛታለህ አለ።
ትጋብዛታለህ፣ ትጋብዛታለህ። Never mind, goddamn bullshit.
Of course. ኧረ ለእናትህ ከሰል ግዛላት፣ ኧረ ቡና አፍላላት፣ ኧረ እባክህ ተው ተው።
ግዛላት። አፍላላት። የኔት የባልሽ ቤተሰቦች እየመጡ ኧረ ከሳ፣ ኧረ ጠቆረ፣ ኧረ አታበይውም፣ ኧረ ልጁ እኮ፣ ኧረ ልጁን ወዳሽው ይሉሻል ይሉሻል።
ወዬ። ወይኔ። ኧረ ወይ።
Never mind, goddamn bullshit. አባሪያቸው፣ በክብር አባሪያቸው፣ ውጡልኝ ቢያቸው እንዲህ ዳበስ
አባሪያቸው።
እንዲህ አልቃ ቀረሽ ንግግር አትነጋገሩ። ስልክ ላይ የምትሟዘዙ ሰዎች በስርዓት አውሩ። ምንድን ነው የምልህ? ደህና አደርክ፣ እንደምን አደርክ፣ ሰላም ዋልሽ፣ እንደምን ዋልሽ፣ በሰላም በቃ ወደ ገደለው። ሴቶችም ወንዶችን ስታዋሩ በስርዓት አውሩ፣ አታውሩ፣ በስርዓት አውሩ፣ አትጋተች። ጥፋት የሚያመጣ ድምፅ አታውጡ። እኔ የምልህ አትሟዘዢ፣ ስርዓት ይዘሽ በስርዓት አውሪ፣ እናትሽ እንደምታዋሪ።
Hey, y'all, come look at this.
የኔ ማር፣ የኔ ማር፣ ነይልኝ ተራብሽ ሱማዋ።
በመድኃኒዓለም።
አወገብሽ በከንፈርሽ አቤት ጡትሽ።
የትመለ ጉቶ።
ገና ሳይህ ያጥወለውለኛል።
አቤት ዳንስ፣ አቤት እግርሽ።
እግር ብላ።
ተገደልሽ ኧረ እኔ እጄን ሰጠሁ።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ድንች ፊት፣ ጥቅል ጎመን አቋም።
ኧረ እኔ ነፍሴን ሰጠሁ። ኧረ እኔ ሁሉን ሰጠሁ።
ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው።
ትሰማለህ? ይህን አፍንጫህን ነቅዬ እዚህ ጉንጭህ ላይ፣ ዓይንህን ነቅዬ እዚህ መሃል አናትህ ላይ፣ አፍህን እዚህ ጉልበትህ ላይ አድርጌ ሰውነቱን ኦፕራሲዮን አድርጌው እንደ ካርታ ባልበውዝህ።
በነገራችን ላይ ማስተዋልና ብሪክቲ እናንተን መናገር ፈልጌ አይደለም፣ ግን ነገ ልደቴ ስለሆነ ልደቴን በማስመልከት ሻምፓይን ልደፋ ነውና የምደፋበትን ቦታ ላሳውቃችሁ ነው። ቦሌ መሀል ላይ አርከፈክፈዋለሁ። ተጋብዛችኋል።
I got broads in Atlanta. Just to lean the family. I got broads in Atlanta. Just to lean the family.
የሚገርምህ የቀልድ የኮሜዲ ስራ ትንሽ ከበድ የሚያደርገው ምንድን ነው? አንተ ስለገባህ ብቻ አሪፍ ቀልድ አይሆንም። ሰዎችን ማስረዳት አለብህ። በዚህ መሀል ትልቅ challenge ሊፈጠር የሚችለው የሰዎች የመረዳት ክህሎትና የአንተ የማስረዳት ክህሎት ሲታረቅ ነው ምርጥ joke የሚሆነው ማለት ነው። በዚህ መሀል gap ሲፈጠር ግን ቀልዱ ሳይሆን በ communication ውስጥ ያለው ስህተት ያስቃል። ለምሳሌ ባለፈው ቶማስ ሳንካራን እንደ figure ወስጄ French ነበር የሰራሁት ማለት ነው። C'est déclaration. C'est le fils le roi. Dulev, c'est Burkina Faso fallait voir. Valifui. Vola baligle vous pompi. Paliu, I am pregnant. Wali bibilefi. አንገሩን ለመግለጽ ነው። ከታች የመርካቶ ጀማ ይመቻችሁ። ማሜ እንግሊዘኛ ሽኮ ወላሂ ያበደ ነው።
50 ብር የተገዛ slipper ጉዱኒት።
ሞናሊዛን የሳላት ሰዓሊ ስም ማን ይባላል? አንቺ የሳለች ቆንጆ ናት ግን እሷ ሞናሊዛ።
አሻሚ ነች ተብሎ የሚታሰብ።
እኔ ቆንጆ አይደለችም።
Yo, that one there was a violation. Personally, I wouldn't have it.
I like move it, move it, you like move it, you like move it, I like move it, I like move it, move it, you like move it, you like move it, I like move it, you like move it, I like move it, move it የሚያስብል ዛሬ self defense አለና ናተ ናቁም። ዛሬ በጣም ምርጥ፣ ማንኛውም ሰው መድፋት የምችሉ፣ ህፃን ልጅ ራሱ ይህን ቴክኒክ ቢሰራ ግብዳ ሰው መድፋት ይችላል። ምን አይነት ቴክኒክ ነው? ከወገብ በታች ነው ቴክኒኩ፣ ገብተዋል። Specially ሴቶች ይህንን ተጠቀሙ። ያስቸገረ ወንድ ካለ ድፍት ታደርጋላችሁ ማለት ነው። By the way ለዚህ እኔ ኃላፊነት አልወስድም። ገብቷችኋል? ቴክኒኩ በጣም ከባድ ስለሆነ ማለት ነው። ቴክኒኩ ከባድ ነው። ቦክስ፣ የፈለገው ዱላ፣ ሽጉጥ፣ መትረየስ ለምን ሚሳኤል አይሆንም? በዚህ ቴክኒክ መምታት ይቻላል። የቱ ጋር ነው ይሄ ጉልበት? እዚህ አካባቢ ነው። ይሄ ነው የምትመቱት። በቃ ቆሞ ሰው እንዲህ ይዟችሁ ሊያናግራችሁ ይችላል። ያዘኝ ለምሳሌ ሊለኝ ይችላል።
እኔ ነኝ የፈሳሁት። ፈስ አትወድም? ለምሳሌ እኔ እወዳለሁ፣ ፈሴን እወደዋለሁ።
እሺ፣ የእኛ ጭስ አልባ ኢንዱስትሪ ይመችሻል። Takeaway እናርግልሽ። የሚሰማን አጣን እንጂ እኮ እኛ እየተናገርን ነው። ወደ ሆዳችሁ የምታስገቡት ነገር ላይ ጥንቃቄ አድርጉ እያልን ነው። ለምን ይመስላችኋል የአዲስ አበባ ፀሐይ እንደዚህ የከረረው? በእንደዚህ አይነት ጭስ ምክንያት ነው። ይህ ምንድን ነው የሚባለው? እርጥብ ነው እርጡብ የሚባለው ነገር እኮ እየተበላ ነው እንደዚህ ለኦዞን መሳሳት የተዳረገ። አሁን ምንም አይነት ጭስ ሳትለቂ ውጪ፣ ከዚህ ውጪ።
ማንቸስተር ተሸንፎ መከራ እያየሁ ነው።
ውይ የኔ እህት፣ የሊቨርፑል መረብ መስለሽው ነው። ይሄኔ አይ አይ አቻ ለማድረግ እኮ ነው ስታፍ ታፍ የሚል። እኔ ወንድ በቃ አንዴ ሆኗል እኮ፣ በቃ ምንም ማድረግ አንችልም። ምን ማድረግ እንችላለን? እሷንም መከራዋን አታሳይ።
ሰላም ጤና ይስጥልኝ። የሰዓቱን ዜና ጀምረናል። ከዜናዎቹ ጋር ተመስገን በየነ ነኝ። ወቅታዊ ሁኔታውን ባስመለከተ ሪፖርተራችን አብዱ ሰላም ባህር ዳር ይገኛል። አብዱ፣ ወደ አንተ። አብዱ አይሰማህም? አብዱ፣ ወደ አንተ መቀጠል ትችላለህ። Hello ተመስገን፣ ምንም አላለኝም። ወፍ ነው man፣ connection የለም መሰለኝ። Connection የለም። ላላላ ምን እያደረገ ነው? ኧረ ምን እያደረገ ነው? Hello አብዱ ሰላም፣ መቀጠል ትችላለህ። አይሰማም? ባህር ዳር ይላል የፍቅር ከተማ። ያምቡ ያምቡሌ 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 ካሸዋው ሜዳ ያምቡሌ ያምቡሌ ናናናናና። አብዱ እያስበላኸኝ ነው። ምን እየሰራ ነው? Live ነው ያለ ነው። አብዱ እባክህ live ነው ያለ ነው brother። ወይኔ መበላት በቃ ከስራ የተባረርኩ። Hello አብዱ፣ Wakanda forever ልበል። Live ነው እንዴ? አይ አይ ምንም አላለኝም bro። ዜና አልጀመረም እንዴ ስቱዲዮ? Hello ተመስገን፣ ተመስገን በየነ፣ ምንም አላለኝም። ወፍ ነው man። ዜናው አልጀመረም መሰለኝ። ለምን እስከዛ ሰንችፕስ አንበላም? ሰንችፕስ ደግሞ ያ እንትኑ እንዳገዛ አረንጓዴውን እበት እበት ነው የሚለው እንዳገዛው። ሪፖርተር አብዱ አይሰማም። ባራባ ይላል ዶጆ ይላል ዶጆ ፏፏ ይላል ዶጆ ደስ የሚለኝ ልጅ ከወዳጁ ፏፏ ይላል ዶ። አረ ምንድነው ሪፖርቱ እንዴ? Hello ተመስገን፣ እኔ ስራ ልለቅ ነው በቃ። እኔ ስፓይደርማን እንደውም በእናትህ ደርሷል እኮ ሰዓት ብናይ ስፓይደርማን አይተሽዋል። በቃ spoil አድርግ bro። እስቲ ደውልለት በእናትህ። አረ live ላይ ነው በቃ meme ተሰራብኝ፣ meme ተሰራብኝ። አረ ይሄ ልጅ እስቲ ንገረው፣ ደውልለት እስቲ። Live ላይ ያለ ነው። ሪፖርቱን አቅርብ በለው፣ ሪፖርቱን በለው። ካርድ የለኝም ተበደርነ ሙላ። ይቅርታ እንጠይቃለን ተመልካቾቻችን፣ ትንሽ difficulty አጋጥሞን ነው። አብዱ አይሰማም። እናት ልናስበላኝ አብዱ። I see nobody, nobody but you. I'm looking for you, you. Live ነው እንዴ? አይ guys ተበልተናል። ቅሌት ቅሌት። ኧረ መዋረድ live። Hello አብዱ፣ አብዱ ሰላም፣ አብዱ ረዛቅ፣ አብዱል ከድር፣ አብዱራህማን፣ አብዲሳ ጋር አይሻ፣ አበበች፣ አበበ ባልቻ ከተበላ ከዜናዎቹ ጋር ተመስገን በየነ ነኝ። One love, bye።
አይጥ እሺ፣ አልወድሽም እንደውም ከዚህ በኋላ እሰይ።
አልቅሽ እንደሆን ከፈለግሽ። አይዞሽ በቃ ሰብርዬ፣ እኔ እኮ አፌ ነው እንጂ እኮ ሆዴ እኮ ባዶ ነው። እንዴ ታላቅ ይመጣል።
እኔም እኮ እዚህ ነው እንጂ ሆዴ እኮ ባዶ ነው።
የሮጥክ ነው ብለን እናስብ። ከዛ ሁለተኛ ላይ የሆነውን ሰው ቀደምከው። አንተ ሁለተኛ ላይ ያለውን ሰው ስንተኛ ትሆናለህ?
አንደኛ ነው የምሆነው።
እኔ ታላቅ ወንድም እስከሆንኩ ድረስ ንጉስ ነኝ። ደ ስካር ወንድሜ እርዳኝ። ምን እያደረክ ነው?
ሙፋሳ ንጉስ ረጅም ዓመት ይኑር። አሁን ችግሩ ለሲምባ እንዴት ነው ማስረዳው ነው። ሲምባ አባት ያልተቀቀለ ምንድን ነው ያልተቀቀለ አንዴ አንቺ ሴትዮ ተይኝ፣ ቆይ አንዴ ያስረዳው አይደል እንዴ? እዚህ ጋር ቁም ነገር አይደል እንዴ ያዝኩት? እሱን ተደርሽበታለሽ በኋላ መላው። አንቺ ሴትዮ ተይኝ አንዴ ቁም ነገር ነው ያዝኩት። እና ሲምባዬ ሲምቦ ይኸውልህ ምን መሰለ አባትህ አንቺ ሴት ቆይ አንቺን አገኝሻለሁ በኋላ። እና ምን አልኩ? ምን ላይ ነበርኩ? አዎ ያልተቀቀለ ሚዳቆ በልቶ ተው እያልኩት እኮ ነው። በቃ food poison ሆኖበት እንዲሁ ሳንቆራጥጠው ወደ ላይ ወደ ታች ሲለው ነበረ። ከዛ ያ food poison ወደ ጃርዲያ ተቀየረበትና በቃ እንደ ጦስ ዶሮ እንዲሁ ሲያሽከረክረው ሲያሽከረክረው ውሎ መጨረሻ ላይ ደፋው።
ወደፊት።